ሁሉንም ነገር እያጣህ እንደሆነ ከተሰማ አስተውል። ዛፎች በየዓመቱ ቅጠላቸውን ያረግፋሉ፣ ነገር ግን ባሉበት ጸንተው የተሻለ ቀን እስከሚመጣ ይጠብቃሉ የሚለውን የጃፓኖችን አባባል ዛሬ በቡና ሰዓታችን ላይ ለማንሳት ወደድን። ምክንያት ካላችሁን ደግሞ ያው እንግዲህ በህይወት ውስጥ ውጣ ውረድ አለ። የጨለመ ቀን ደግሞ መንጋቱ አይቀርምና በዚህ ሁሉ ውስጥ ደግሞ ትዕግስት ያስፈልጋል። ይሄ ትዕግስት ደግሞ በቀላሉ የሚመጣ አይደለም እና ዛሬ በቡና ሰዓታችን ላይ እንግዳ ጋብዘናል። ቡና እየጠጣን እንነጋገርበታለን። እንግዳዬ ቡዛየው ተስፋዬ ይባላል። ረዳት ፕሮፌሰር ነው። በጎንደር ዩኒቨርሲቲ በሕክምና ሳይኮሎጂ ማስተርስ እንዲሁም ደግሞ በሌሎች ዩኒቨርሲቲዎች ላይም በመማርም በማስተማርም ጭምር ይታወቃል። በቅዱስ ጳውሎስ ሆስፒታል ደግሞ በተጋባዥ መምህርነት እንደዚሁ እያገለገለ ይገኛል። ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ ምህረት ስለጋበዝሽኝ።
አመሰግናለሁኝ። ያው ሀሳባችንን ስናነሳው በዛፍ ተምሳሌትነት አነሳ ነው እንጂ ወደ ሰውኛ ስናመጣው ደግሞ የተለየና ሰፊ የሆነ ሀሳብ አንስተን የምንጨዋወትበት ነው። መጀመሪያ ግን እንዴት አገኘኸው እንደ ባለሙያ የሚለውን እናንሳና እንጀምራለን።
I think በጣም ጥሩ ሀሳብ ነው። ሰው በህይወት አጋጣሚ ብዙ ነገሮችን ሊያጣ ይችላል። ነገር ግን የምናጣቸው ነገሮች በራሳቸው ሌላ ትምህርት ይዘውልን ሊመጡ ይችላሉ። ዛፍ በድርቅ ጊዜ ቅጠሎቹ ሊረግፉ ይችላሉ። ሰዎች ችግር በሚደርስባቸው ጊዜ የሚወዷቸውን ነገሮች ሁሉ ሊያጡ ይችላሉ። ነገር ግን ዛፉ ስሩን እንደማይለቀው ሁሉ ሰዎችም ከሚያስቀምጧቸው የህይወት ግቦችና እሴት ብለው ከሚያስቀምጧቸው ነገሮች ጋር አብረው መቆየት ቢችሉ የተለየ ነገር ማምጣት ይቻላል። በህይወት ውስጥ የሚያስፈልገን ነገር አንዱ ምንድን ነው? አንዱ psychological component ወይ ደግሞ psychological character ምንድን ነው? Resilient የሚባለው ነገር ማለት ነው። Resilient ማለት ሰዎች ችግር ውስጥ በገቡበት ጊዜ ከችግራቸው ተምረው አዲስ ማንነት፣ አዲስ ሰብዕና ተላብሰው ወደፊት የሚሻገሩበት ነገር ማለት ነው። እና resilient መሆን perseverance develop ማድረግ ወይም ደግሞ ማዳበር ይጠይቃል። ስለዚህ ችግር ስለገጠመን ብቻ ሳይሆን ችግሮቹን የምናይባቸው መነጽሮች በሚኖረን የህይወት ዑደት ውስጥ፣ በሚኖረን የህይወት ለውጥ ውስጥ ከፍተኛ የሆነ ተጽዕኖ ይኖራቸዋል። እና ወደ resilient ወዳልኩት ቅድም ምናልባት በአማርኛ ጽናት ወይ ደግሞ አይበገሬነት ማዳበር ለመቻል ብዙ ነገሮች ሊያስፈልጉ ይችላሉ።
አይበገር ባይነት። በቀላሉ የሚመጣም ነገር አይደለም።
አዎ፣ በተፈጥሮ ሰዎች ሊያገኟቸው ይችላሉ። በልምምድም የሚመጡ ነገሮች ናቸው አንዳንዶቹ ነገሮች። እና ምናልባት ሰዎች ይሄ ነገር ጽናት ወይ ደግሞ አይበገሬነት እንዲኖራቸው ምን ሊያደርጉ ይችላሉ? በራሳችን ምን ልናደርግ እንችላለን? አንድ አራት አምስት የሚሆኑ ነጥቦችን መጥቀስ እንችላለን። የመጀመሪያው ነገር ምንድን ነው? ችግሮቻችን የምንፈታበትን ክህሎት ማዳበር ሊሆን ይችላል። ሰዎች ችግር ውስጥ ሲገቡ፣ ችግር ሲደርስባቸው የሚፈቱበት መንገድ አላቸው። መንገዶችን በሁለት መንገድ ልናስቀምጣቸው እንችላለን።
በምን በምን ብለን?
አንደኛው ስሜታዊ የሆነ የመፍቻ መንገድ አለ፣ ወይ ደግሞ አሉታዊ የሆነ መንገድን መከተል አለ። ችግር ሲደርስበት አይ ይህን ችግር ማስታወስ አልፈልግም፣ መርሳት አለብኝ በሚል የሚደረጉ ነገሮች አሉ። ከሱስ አስያዥ ነገር፣ ከእጽ ጋር የተገናኙ ነገሮች ሊሆኑ ይችላሉ። ሁለተኛው የመፍቻ መንገድ ግን በረዥም ጊዜ በብዙ ልምምድ የሚመጣ ነገር ነው። እዚህ ላይ የ like የአዎንታዊ አስተሳሰብን መያዝ፣ ራስን ለማስተማር፣ ከችግሩ ፈቀቅ ብሎ ለማሰብ የምንችልባቸውን ነገሮች ስናደርግ የችግሮችን መፍቻ እናዳብራለን ተብሎ ይታሰባል። በሁለተኛ መንገድ ደግሞ ችግሮች አእምሯችን ላይ ጠባሳ ያመጣሉ ወይ ደግሞ psychological trauma ያመጣሉ። ስለዚህ ችግር በሚደርስበት ጊዜ ሁለት ነገር ነው የሚኖረው። Survivor ነኝ ወይስ victim ነኝ ብሎ ማሰብን ይጠይቃል። አንዳንድ ጊዜ victim ነን ብለን ካሰብን፣ ተጠቂ ነን ብለን ካሰብን ከዛ ለመማር ራሳችን ለመለወጥ ሊያስቸግረን ይችላል።
አዎ፣ የሚያስቸግረውም ነገር እኮ ነው አይደለ?
ነገር ግን
ወደኋላ እንድንቀር የሚያደርገን ያችን ጊዜ እንዴት ነው ማለፍ የምንችለው? አሁን ያን አስቸጋሪውን ጊዜ በዛፉ ተምሳሌትነት አነሳን፣ ቅጠሉ ረገፈ፣ ግን ባለበት ጸንቶ ቆመ፣ የተሻለ ቀን እስኪመጣ አለን።
አዎ።
ሰው ጋር ስናመጣው የእውነት ያለንን ነገር በእጃችን የያዝነውን ሁሉ ነገር አጥተን ያንን ጊዜ መጠበቅ እንችላለን?
ይቻላል።
አዎ፣ ስኳር ላድርግ ግን ይቅርታ።
እሺ፣ ሰው እሴቶች አሉት ብለናል ቅድም፣ ግቦች አሉት፣ እሴቶች አሉት እና ከግቡና ከእሴቱ የሚነጥለው የሚያናጥበው ነገር በሚመጣበት ጊዜ ምን ሊያደርግ ይችላል?
እሺ።
ልክ ዛፉ ምንድን ነው ያደረገው? ቅጠሉን ነው ያረገፈው፣ ግንዱን አላደረቀውም፣ ስሩን አልነቀለውም። ስለዚህ ምንድን ነው ያደረገው? ትንንሽ የሚባሉ ነገሮችን የተወው። እኛም ችግር ውስጥ በምንወድቅበት ጊዜ ምንድን ነው የምናደርገው? ትንንሽ የሚባሉ ነገሮችን እንተውና ዋናው ነገር ላይ ትኩረት እናደርጋለን። እሴታችን ላይ ትኩረት እናደርጋለን። እሴቶቻችን ላይ ትኩረት የምናደርግ ከሆነ መልካም ጊዜ እስከሚመጣ ድረስ survive ማድረግ መቋቋም እንችላለን። ግን ትንሹ ነገር ለምን ወደቀ ብለን፣ ለምን ቅጠሏ ወደቀች ብለን የምናስብ ከሆነ ግን ስሩ የሚደርቅበት ወይ ደግሞ መልካም ጊዜ ከመምጣቱ በፊት ከመንገዳችን የምንወጣበት ነገር ሊፈጠር ይችላል። ስለዚህ ምንድን ነው የሚሆነው? ሰው እሴት አለው። እያንዳንዱ ሰው ከእሴቱ አለመውጣት አለበት።
እሴት ስንል ምንድን ናቸው? ለሰው ያለን እሴት ምንድን ነው? አሁን ማወቅ እፈልጋለሁኝ። እኔ የሆነ ችግር ገጠመኝ፣ ወድቄ እንዳልቀር የተሻለውን ቀን እንድጠብቅ እሴት ያስፈልገኛል ካልኩኝ ያ እሴት ምንድን ነው?
ያ እሴት የምንላቸው ከሰው ሰው ይለያያሉ። ለምሳሌ ለአንዳንዱ ሰው ቤተሰቡ እሴቱ ሊሆን ይችላል። ለአንዳንዱ ሰው ትምህርት እሴት ሊሆን ይችላል። ለአንዳንዱ ሰው like business መስራት ወይ ጥበብ መስራት እሴቱ ሊሆን ይችላል። መጀመሪያ የምኖርለት ዓላማ ይሄ ነው ብዬ ያስኩት ነገር ችግር ሲመጣ ከዛ መውጣት የለብንም። ችግር በሚመጣበት ጊዜ ለእሴቶቻችን እንደውም እንድንቀርብ ሊያግዘን ይችላል። እሴቶቻችን በተለየ መንገድ በተለየ መረዳት ልንሰራቸው ስለምንችል ችግሮቻችንን ከአቅማችን በላይ አይደሉም። የእኛ አቅም ከችግሮቻችን ሁልጊዜም ይበልጣል። ግን ይሄ የሚሆነው መቼ ነው? ክህሎቶችን ማዳበር ሲቻል፣ ችግሮችን የምንፈታበትን ነገር ክህሎቶችን ማዳበር ስንችል ማለት ነው። ችግር በሶስት መንገድ ይፈታል። ሶስቱ መንገዶች ምንድን ናቸው? አንደኛው የማይቀየሩ ነገሮችን መቀበል ሲቻል ነው። የማይቀየር ነገር መቀበል ያስፈልጋል።
ማይሆንም ከሆነ በእጃችን ያለው ነገር ቢያመልጥም ከሄደ ማይሆን ከሆነ መተው ነው።
እሱ አንደኛው መንገድ። ሁለተኛው ነገር ደግሞ ማሻሻል። Totally መቀየር አይቻልም፣ ግን modify ማድረግ የሚቻልባቸው መንገዶች ስላሉ በማሻሻል መቀበል ሊሆን ይችላል። ሶስተኛው መንገድ ሙሉ በሙሉ መቀየር የሚቻልባቸው መንገዶች አሉ።
ያለንን ነገር ከእጃችን አጥተን የተሻለውን ቀን ከምንጠብቅ ያለንን ነገር ይዘን ለምንድን ነው ማስቀጠል ማንችለው? እዚኛው ላይ እስቲ።
ትኩረት የምናደርገው ያለን ነገር ላይ ሳይሆን ምናችን ላይ ትኩረት የምናደርገው ያጣነው ነገር ላይ ነው። ምክንያቱም loss ሲኖር፣ ማጣት ሲኖር፣ የሆነ የምንፈልገውን ነገር ከእጃችን ሲወጣ ስሜታዊ ነው የምንሆነው። የአእምሯችን ክፍል የትኛው ነው ብዙ የሚሰራው? ስሜታዊ ክፍሉ ነው የሚሰራው፣ ምክንያታዊ ክፍሉ አይደለም የሚሰራው።
ጎደሎዋ ላይ።
ጎደሏ ላይ ትኩረት እናደርጋለን። ስለዚህ ያጣነው ነገር እና የምንጨነቅበትን መጠን ብንደምረው የተጨነቅንበት ጊዜ በጊዜም በህመም ደረጃ ብዙ ጎድቶ ሊሆን ይችላል። ግን እሱን አይደለም ማየት እንፈልገው። መጨነቃችን አንድ ነገር የሚያመጣልን ይመስለናል። በነገራችን ላይ በትክክል በጥራት በማሰብ ማሰላሰልም በስሜት መኖርም በልምምድ የሚመጣ ነገር ነው። የሆነ ጊዜ ላይ ሂሳብ መስራት አለብን። ያጣሁት ነገርና ያለኝ ነገር ምን ያክል ነው የሚመጣጠነው፣ የትኛው ነው የሚበልጠው ብዬ ያለኝ ነገር ላይ ለመነሳት መሞከር አለብኝ። በሶስተኛ ደረጃ የምናደርገው ምንድን ነው? ችግር ውስጥ በምንሆንበት ጊዜ ማህበራዊ ግንኙነታችን ላይ መስራት፣ ሰዎች ጋር መገናኘት ማለት ነው። በሌላ አነጋገር እሱ ያስፈልገናል። ችግር ውስጥ በምንገባበት ጊዜ በዙሪያችን ያለውን ነገር ማየት አለብን። Resource ኦችን ማየት አለብን። ሰዎችን ማየት አለብን። ሰዎች የተለያየ እይታ ነው ያላቸው። ስለዚህ ከሰዎች መማር ስለሚቻል በዙሪያችን ያለንን ግንኙነት መልካም የማድረግ ነገር ያስፈልጋል። አራተኛው ስሜትን መግዛት ነው። የሆነ ነገር ስናጣ ብዙ ጊዜ አእምሯችን active የሚሆነው የትኛው ክፍል ነው? የስሜታዊ ክፍሉ ነው active የሚሆነው። ስለዚህ ብዙ ጊዜ ልክ ምን እንሆናለን? ማልቀስ፣ መፍራት፣ መደንገጥ፣ የድባቴ ስሜት ምናምን ይኖሩናል ካጣነው ነገር የተነሳ ማለት ነው። በተለይ ያጣነው ነገር ሰው በሚሆንበት ጊዜ እነዚህ ነገሮች በጣም common ናቸው።
የ stress ውስጥም ጭንቀት ውስጥም ራስን ወደ መውቀስ ውስጥ የሚያስገባን ይሄኛው ስሜት ይመስለኛል።
እውነት ነው። ሰዎችን ስናጣ grief የሚባል ነገር አለ። እሱ ውስጥ እንገባለን። አሁን እዚህ ጋር የሚገቡ ሰዎች መጀመሪያ የሚያስፈልጋቸው ነገር ሕክምና ነው። አንዱ የአእምሮ ህመም መነሻው ማህበራዊ ግንኙነት ነው ተብሎ ይታሰባል። ማህበራዊ ግንኙነታችን መልካም በሆነ ጊዜ፣ አዎንታዊ በሆነ ጊዜ የአእምሮ ጤናችንን ማሳደግ ማበልጸግ እንችላለን። ማህበራዊ ግንኙነታችን ጥሩ ባልሆነ ጊዜ ደግሞ የአእምሮ ጤናችን ይጎዳል። እንግዲህ ማህበራዊ ግንኙነታችን ጥሩ አልሆነም ማለት ምን ማለት ነው?
ማጣት አለ ማለት ነው። ቅድም ያልሽው loss አለ፣ የሚረግፉ ቅጠሎች አሉ። በዙሪያችን ያሉ ሰዎች የሉም። በሞት፣ በህመም፣ በሌላ ምክንያቶች ሊለዩን ይችላሉ። So ይሄ ስሜታችን ይጎዳዋል። በዚህ መንገድ ስሜታችን በሚጎዳ ጊዜ መጀመሪያ ማድረግ ያለብን ሰው ነው ማግኘት ያለብን። ሰዎቹ እነማን ሊሆኑ ይችላሉ? ሙያ ያላቸው ሰዎች፣ ይሄን የሚሰሩ ሰዎች፣ የ psychology፣ የ psychiatry፣ የ social work እውቀት ያላቸው ወይም ደግሞ የስነ ልቦና ሕክምና የሚሰጡ ሰዎች፣ እነሱን ማግኘት ችግሩን
ሙያው ያላቸውን ሰዎች ማግኘት ብቻ ነው ማለት እንችላለን። አንዳንዴ እኮ አጠገባችን ላለው ሰውም ተንፍሰን የምናገኘው relief አለ አይደለ?
ልክ ነው።
ሙያው ያላቸው ሰዎች ጋር ብቻ ነው እንደ መሄድ ያለብን የሚለው ጥያቄ እንዳይነሳ ብዬ።
ብቻ ነው ማለት ሳይሆን መጀመሪያ ሰዎች ማግኘት አለብን። ግን የምናገኛቸው ሰዎች ደግሞ ስለምንጠይቃቸው ነገሮች ሙያዊ ነገሮች ቢሰጡን ይመከራል።
አለፍ ሲል
በዛ ሁኔታ ላይ የረዥም ጊዜ ልምድ ያለው፣ ሙያ ያለውን ሰው መምረጥ የተሻለ ሊሆን ይችላል። ከዛ በተረፈ ግን ቤተሰቦቻችን ቤተሰቦቻችን ስለሆኑ ብቻ ሊያድኑን ይችላሉ። ሰዎች ችግር ሲኖርባቸው አብረናቸው መሆን፣ ምንም ላናደርግ እንችላለን። አብረናቸው መሆን፣ ሰው ያላቸው እንዲሰማቸው ማድረግ አስፈላጊ ነው ብዬ አስባለሁ። የመጨረሻው ችግር ውስጥ የገቡ ሰዎች ራሳቸውን መውቀስ፣ ራሳቸውን ማሳነስ ወይ መጉዳት ሳይሆን የተሻለ የሚሆነው ራሳቸውን service ማድረግ ያስፈልጋል። ራስን serve ማድረግ።
እሱ ጥሩ ሀሳብ ነው። እንዴት ነው service የምናደርገው ነው?
በጣም ጥሩ። ብዙ ጊዜ የሆነ ነገር ሲፈጠር በዛ ነገር ያለን የኛ አስተዋጽኦ ትንሽ ሊሆን ይችላል፣ ወይም ደግሞ ምንም ነገር ላይሆን ይችላል። ግን ሰዎች ራሳቸውን የሚወቅሱት እድለኛ አይደለሁም፣ ሰዎች አይወዱኝም፣ ፈጣሪም አይወደኝም ምናምን እየተባለ ነው ወቀሳው የሚመጣው። ይሄም ባልን ቁጥር ምን ያደርጋል? በሰውነታችን ውስጥ ያሉ ነገሮች እንትን እየሆኑ ይመጣሉ። ምን ይባላል ይሄ የ energy systems ምናምን የሚያስተምሩ ሰዎች ምንድን ነው የሚሉት? ይሄ energy ወይ ኃይል የሚባለው ነገር አይፈጠርም፣ አይጠፋም ማለት ግን ምን ይሆናል ይባላል? ከአንዱ form፣ ከአንዱ ቅርጽ ወደ ሌላኛው ነው የሚቀየረው ይባላል። ሰው energy አለው። Energy ዎቹን በሁለት ነገር ልናስቀምጣቸው እንችላለን። አዎንታዊ የሆነ energy አለው፣ አሉታዊ የሆነ energy አለው አይደል? ሰዎች ለራሳቸው አሉታዊ ነገር በሚኖራቸው ጊዜ፣ ራሳቸውን በሚወቅሱ፣ ራሳቸውን በሚሰድቡ፣ ራሳቸውን በሚያሳንሱ ጊዜ ያላቸው energy እየቀነሰ ይመጣል። አንዳንድ ጊዜ አልጋ ላይ ተኝቶ መነሳት ላይቻል ይችላል። ስለዚህ እንዴት ልናደርግ እንችላለን? ራሳችን እንዴት ልንከባከብ እንችላለን? በጣም ከትንሿ ጀምረን ነው ራሳችን፣ በጣም ትንሽ ከሚባለው ነገር። በህመሙ ምክንያት የተቀመጠ ሰው ከመቀመጫው ሲነሳ አንድ step ነች። ከመቀመጫው ተነስቶ ለራሱ ውሃ ቀድቶ ሲጠጣ ሁለተኛ ነች። ልብሱን አስተካክሎ ሲለብስ ከዛ በኋላ ልክ ቀኑ ሙሉ ምን ይሆናል? ሰውየው በ activity የተሞላ ቀን ይኖረዋል። ጤነኛ የምንላቸው ሰዎች እንደዛ ናቸው አይደል? ጠዋት የሚሰሩት ስራ አለ፣ midday ላይ የሚሰሩት ስራ አለ፣ ከሰዓት የሚሰሩት ስራ አለ እያለ ይቀጥላል።
ምናልባት አሁን ልብሳቸውን አስተካክለው መልበስ አለባቸው፣ ጥሩ ነገር ለራሳቸው መመኘት ማድረግ አለባቸው ካልን ይሄ ከችግሩ ለመውጣት የሚሄዱበት የመጀመሪያው መንገድ አንድ ብለው ሲጀምሩ ከሆነ ህመም ውስጥ እያሉ ምንድን ነው የሚያደርጉት? ምንድን ነው መገለጫቸው?
በነገራችን ላይ አንድ ሰው የአእምሮ ጤና ችግር አለበት ወይ ህመም አለበት የሚባለው በሶስት ምክንያት ነው። ሶስት ምክንያት ነው መገለጫው።
ምን ምንድን ነው?
አንደኛው ለአንድ ለታወቀ በሽታ ምልክት መኖር አለበት። ለምሳሌ ድብርት አለበት ከተባለ ሰውየው የድብርት ምልክቶች አሉ፣ ዝርዝር ምልክቶች አሉ። እነሱ መሟላት አለባቸው። ለምሳሌ አቅም ማጣት፣ ዝም ብሎ አቅም ማጣት ሊሆን ይችላል። እንቅልፍ አለመተኛት፣ የአመጋገብ መቀየር ምናምን እያልን እንዘረዝራለን። ለነገሮች ፍላጎት ማጣት፣ ግዴለሽ መሆን ነው ድብርት የሚባለው በሽታ ሲገለጽ ማለት ነው። ይሄ መኖሩ ብቻውን በቂ አይደለም። ከዛ ቀጥሎ የሚመጣው ነገር ምንድን ነው? እነዚህ ምልክቶች ለምን ያክል ጊዜ ነው እዚህ ሰውዬ ጋር የቆዩት? ቢያንስ ትንሹን የጊዜ ልኬታ ማሟላት አለበት። ከዛ ሲቀጥል ሶስተኛ የሚሆነው ምንድን ነው? ማህበራዊ ከስራ ጋር እና ከራሱ ጋር ያሉ ሶስቱ ግንኙነቶች ደግሞ መፋለስ አለባቸው። ማህበራዊ ግንኙነቱ መበላሸት አለበት። ለቅሶ ይሄድ የነበረ፣ ሰርግ ቤት ይሄድ የነበረ፣ ጓደኞችን ያገኝ የነበረ ሰውዬ እነዚህ ነገሮች በሙሉ ያቆማል። ስራ ይሰራ ነበር፣ ጋዜጠኛ የነበረ፣ አስተማሪ የነበረ፣ ካሜራማን የነበረ ሰውዬ እነዚህ ስራዎች አያስፈልጉኝም ብሎ ሊቀመጥ ይችላል። ከዛ በኋላ ሶስተኛው ነገር ሰው የሚያውቀው ራሱን በመንከባከብ ራሱን በማሳደግ የሚታወቀው ሰውዬ ለራሱ ምን ይሆናል?
ግዴለሽ ይሆናል። ስለዚህ ችግር ደርሶብን ለራሳችን ግዴለሽ መሆን ከጀመርን ሁለተኛ ጥፋት መጥቷል ማለት ነው። የሆነ ነገር አጠናል፣ ከዛ በኋላ ደግሞ ታመናል ማለት ነው።
የራሳችን
ህመም ላይ ነን ማለት ነው። አሉታዊ ነገሮችን በያዝን ቁጥር እኛ ጋር ያለው ኃይል እየቀነሰ ይመጣል። አዎንታዊ ነገሮችን በያዝን ቁጥር ደግሞ ራሳችንን እያደገን በ24 ሰዓት ውስጥ በርካታ ነገሮችን መከወን እንችላለን።
የራሳችን ነገር እየጨመረ ይመጣል። ስለዚህ አዎንታዊ የሆነውን ነገር ይዘው ደግሞ ቀጥለው የሚሄዱ ሰዎች በዙሪያችን የምናውቃቸው ሰዎች አሉ። ይሄንን ጸንቶ የመቆምን ጥበብ ማዳበር ደግሞ ቀላል ነው ብዬ አላስብም እና በተፈጥሮ የሚታደሉ ሰዎች እንዳሉ፣ በልምድም ደግሞ የሚያመጡ ሰዎች እንዳሉ ቀደም ብለን ስናነሳ ነበር እና ሁላችንም ይሄኛው አይነት ማንነት እንዲኖረን እንፈልጋለን። ምናልባት ተጨማሪ ማንሳት ያለብን ሀሳብ ካለ እዚኛው ላይ አጠንክረን ብናነሳ ብዬ ነው። የሀሳባችን መነሻም የመጨረሻው ግባችን መሆን ያለበት ለራሳችን አዎንታዊ የሆነ ማንነት እንዲኖረን ስለምንፈልግ።
አንድን ሰው ማንነት የሚወስኑ ብዙ ነገሮች አሉ። አንደኛው ተፈጥሯዊ ይሄ ስነ ህይወታዊ ምክንያት ሊሆን ይችላል። ሁለተኛ psychological ምክንያት ሊሆን ይችላል። ሶስተኛ ደግሞ ማህበራዊ ምክንያት አለ። አራተኛ ከባቢያዊ ምክንያት አለ። አምስተኛ ደግሞ መንፈሳዊ ምክንያቶች የምንላቸው አሉ። እነዚህ ሁሉ ነው እንግዲህ እኛ ጋር ከፍም ለማለት ዝቅም ለማለት አስተዋጽኦ ሊያደርጉት የሚችሉት። በሆነ መንገድ አንድ ሰው ራሱን ከችግር አውጥቶ ምን ሊያደርግ ይችላል፣ ራሱ ላይ እንዴት አዎንታዊ ነገሮችን መያዝ ይችላል ከተባለ የመጀመሪያው ነገር ራስን መረዳት ያስፈልጋል። ራሳችን እንዴት ነው የምናየው? በምን ያክል ነው የተረዳነው? የት ነው የመጣሁት? እንዴት ነው ያደግኩት? ማን ምን እያለኝ ነበር የመጣሁት? ራሴን በደንብ መረዳት አለብኝ። እኔ ጋር ያሉትን ሀሳቦች ማየት አለብኝ። እኔ ጋር ያለውን ስሜት ማየት አለብኝ። የማረጋቸውን ነገሮች ባህሪዬን ማየት አለብኝ። መንፈሳዊ ልምምዴን ማየት አለብኝ። ሰው የማረጋቸውን ነገሮች ልምምዶችን ካየ በኋላ አርስቶትል ሰው የልምምድ ውጤት ነው ይላል። በየቀኑ የምናረገው ነን እኛ እንጂ በአንድ ቀን የሆነ የሆነ ነገር ልንሆን አንችልም። So ልምምዶቻችን ተመልሰን ማየትና ልምምዶቻችን ለምንፈልገው ግብ የማያደርሱን ከሆነ ማቆም። ሳይኮሎጂ ላይ አሃ የሚባል ነገር አለ አይደለም? እሱ ማለት ምን ማለት ነው? የሆነ ነገር ስናደርገው ስናደርገው እንቆይና ግን ውጤት የማያመጣ መሆኑን የሆነ ጊዜ ላይ ልንደርስበት እንችላለን። አሃ ለካ ይሄ ነገር ልክ አይደለም ብዬ እተወዋለሁ። የህመሜ ምክንያት የውድቀቴ ምክንያት ለካ ይሄ ነው ብዬ እተወዋለሁ ማለት ነው። ስለዚህ ምን እናድርግ? ምን አለኝ እኔ መጀመሪያ ላይ እንደ ሰው ሰውን ሰው የሚያሰኙት ነገሮች ምንድን ናቸው? ወደ አምስት ነገር አለው ሰውን ሰው የሚያሰኘው። ስሜት አለው፣ ባህሪ አለው፣ ሀሳብ አለው፣ አካል አለው፣ መንፈስ አለው። ችግር በሚደርስብኝ ጊዜ፣ የሆነ ነገር ባጣሁ ጊዜ የትኞቹን ነው እያንጸባረኩ ያለሁት? አንዳንድ ጊዜ አሁን እኛ ሳይኮሎጂስቶች ማልቀስ ጥሩ ነው እንላለን አይደል? ማልቀስ ጥሩ ነው ማለት ሁልጊዜ ለሆነ ነገር ማልቀስ ጥሩ ነው አይደለም ያልነው። የሆነ ስሜት ውስጥ እንገባና እናፍነዋለን። ከሚታፈን ቢለቀቅ ይሻላል። ያ ደግሞ መተንፈስ ያስፈልጋል ለማለት ነው እንጂ ሁልጊዜ አንድ ነገር ላይ ማልቀስ ያስፈልገናል ማለት አይደለም።
መተንፈስ ያስፈልጋል። ያው የሀሳባችን መነሻ ያለንን ነገር እያጣን እንደሆነ ከተሰማን ከዛፉ እንማር የሚል ሀሳብ ነው እና ወደ መነሻ ሀሳባችን ተመለሰን ያለንን ነገር እንድናጣ የሚያደርገን ነገር ግን ምንድን ነው? እንዴት ያለን ነገር ይዘን መቀጠል አልቻልንም? ለምንድን ነው የምናጣው?
ያለንን ነገር በተፈጥሮው ወይም በሰው ሰራሽ ምክንያት ልናጣ እንችላለን። ያ ለሁላችንም የጋራ የሆነ ነገር ነው። ግን ከዚህ በተጨማሪ ያለንን ነገር በራሳችን ጊዜ ልናጣ እንችላለን። ጽናት ወይ ደግሞ አይበገሬነት ወይም resilience እያልን እያነሳን ነበር።
አልበገርነት፣
የሆነ ጊዜ ላይ በሆነ ወቅት አንድ ነገር ላይ ጥሩ ልንሆን እንችላለን። ግን እዛ ነገር ላይ ረግተን የመቆየት፣ ወደ ጎን የመስፋት፣ ወደ ላይ የማደግ ጽናት ይጠይቃል። በየጊዜው መለማመድን ይጠይቃል። ለዛ ለምንፈልገው ነገር መማር ካለብን መማር ይጠይቃል። ማሰብ ካለብን ማሰብ ይጠይቃል። ይሄም ባላረግን ጊዜ ምንም ነገር ቋሚ አይደለም። አረ ልጅነት በወጣትነት ይተካል። ወጣትነት በጉልምስና፣ እዛ ጉልምስና ደግሞ
እርጅና
በእርጅና ይተካል። ስለዚህ ጊዜ በራሱ ስለሚሄድ የሆነ ነገር ላይ ብቻ ስለቆምን ይዘነው እንቀጥላለን ማለት አይደለም። ከሚመጣው ለውጥ ጋር አብረን ራሳችንን ማሳደግ አለብን። መጀመሪያ ላይ የነበረን ነገር እኛ ካልተንከባከብንና ካላሳደግነው በቀር የኛ በለውጡ ውስጥ አብሮ የመቆየት ፍላጎት እስከሌለ ድረስ በራሱ የሚቆይ ቋሚ የሚባል ምንም ነገር የለም።
ትቶ መሄዱ አይቀርም።
አይቀርም።
ሰዎች ባሉበት ቦታ ጸንተው ነገን እንዲጠብቁ የሚያደርጋቸው ምን አይነት ችግር ነው? እንዲሁም ደግሞ ትተውት እንዲሄዱ ወይም ደግሞ ሌላ አማራጭ እንዲወስኑ የሚያደርጋቸው ምን አይነት ችግር ነው?
ችግር የሚባሉት ነገሮች ለሁላችንም common ናቸው። ሁላችንም ሊገጥሙን ይችላሉ። ሰዎቹ ግን የተለያየን ነን። የምንለያየው ችግሮችን በምናይበት መንገድ ነው። ስለዚህ ችግር የደረሰበት ሰው ከሌላው ሰው ለመማር፣ ራሱን care ለማድረግ፣ ራሱን ለማሰልጠን በተዘጋጀ ቁጥር የትኛውም ሰው ምንም ይሁን እድሜው፣ የኢኮኖሚ ደረጃው ምናምን አይደለም፣ ማንም ሰው መውጣት ይችላል። ይሄን ነገር ባላረገ ቁጥር ግን ከህመሙ ጋር ከችግሩ ጋር የሚቆይበት ነገር ይፈጠራል።
ስለዚህ መፍትሄውም በእጃችን ነው ሁሉም ነገር።
የጃፓኖቹ ንግግር መጀመሪያ ያመጣ ነው። ሁሉንም ነገር እንዳጣህ ከተሰማህ ዛፎቹን ተመልከት። ቅጠላቸውን ሁሉ በድርቅ ጊዜ ያረግፋሉ፣ ነገር ግን የመልካም ጊዜ የእርጥበት ጊዜ መምጣትን ይጠብቃሉ። ሰው ልክ እንደ ዛፉ ነው። ብዙ ነገሮች ይኖሩታል፣ ብዙ እሴቶች ይኖሩታል። አንዳንዶቹ በመንገድ ላይ ሊወድቁ ይችላሉ። በድርቅ እንደሚረግፈው ቅጠል በችግር ምክንያት የእኛም እሴቶች ሊረግፉ ይችላሉ። ነገር ግን ከዋናው መሰረታችን፣ ከዋናው ስራችን፣ ከዋናው የህይወት ግባችን ግን መውጣት አይጠበቅብንም። እሱ ጋር ሆነን መልካም ጊዜ እስከሚመጣ መጠበቅ አለብን። አመሰግናለሁ።
እጅግ በጣም አመሰግናለሁኝ እኔም።
አመሰግናለሁ።
በቡና ሰዓታችን እንግዲህ ለህይወታችን የሚጠቅሙ ጠንከር ያሉ ሀሳቦችን እያነሳን ቡና እየጠጣን እንግዳ ጋብዘን የምንጨዋወትበት ነው። የዛሬ እንግዳዬ ደግሞ ረዳት ፕሮፌሰር ብዙነህ ተስፋዬ ነበር። እጅግ በጣም አመሰግናለሁኝ አክብረህ ስለመጣ። መልካም ጊዜ እንዲሆንልህ እመኛለሁኝ።
አመሰግናለሁ። Thank you።
እሁድን በኢቢኤስ ይቀጥላል። ጥሩ ጊዜ ይሆንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።